ሰላም ሰላም ሰላም፣ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም ከኛ ጋር ያለው ከዓለም ካለው ይበልጣል። ጌታ ኢየሱስ ክርስቶስ ከእናንተ ጋር ስላለ በእምነት ትበረታላችሁ፣ ጉልበትና አቅም ታገኛላችሁ። ለምን? የሚያበረታችሁ ጌታ በእናንተ ውስጥ ስላለ። ሐዋርያ ጳውሎስ ሲናገር ምን አለ? ክርስቶስ በእናንተ ውስጥ አይደክምም፣ ክርስቶስ በእናንተ ውስጥ እንዳለ አታውቁምን? ይላል። ሃሌሉያ። በእርሱ ብርቱ ናችሁ ይላል። ክርስቶስ ስላላችሁ ኃያል ናችሁ። የእግዚአብሔር ልጅ ኢየሱስ ክርስቶስን የሚያምን ሁሉ ጉልበታም ነው፣ ኃያል ነው። ስለዚህ ተስፋ ልትቆርጡ አይገባም። ተስፋችሁ ክርስቶስ ነው። ክርስቶስ በእናንተ ውስጥ የሚኖረው እርሱ የክብር ተስፋ ነው። ክርስቶስ ተስፋችሁ ነው። ክርስቶስ ተስፋችን ነው። ዳዊት ሲናገር አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ብሎ ይናገራል። እግዚአብሔር ወገኖቼ የሁላችን ተስፋ ነው። ዛሬ ወደ መጽሐፍ ቅዱሳችን ሉቃስ ምዕራፍ 7 ላይ ዛሬ ደግሞ እንመለከታለን። የቅዳሜን ፕሮግራማችን እንጀምራለን በንባብ። ከዛ በፊት እንጸልይና ጌታ እናመሰግናለን። አባት ሆይ እናከብርሃለን፣ እናመሰግናለን። ዛሬ ደግሞ የምታስተምረን ቃል ደግሞ እንሰማ ዘንድ በእምነት ጌታ ሆይ መገለጥን ስጠን። መንፈስ ቅዱስ ሆይ አስተምረን፣ ምራን። ክብር ለአንተ። ወንድሞቼ እህቶቼን ባርክ በጌታ በኢየሱስ አሜን። ምዕራፍ 7 ላይ ቁጥር 1 እንደዚህ ይላል። ቃሉን ሁሉ ከሕዝቡ ጆሮ ከጨረሰ በኋላ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበረ። የሚወደው ባሪያ ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስ በሰማ ጊዜ የአይሁድ ሽማግሌዎች ወደ እርሱ ላከና መጥቶ ባሪያዬን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባል፣ ሕዝባችን ይወዳል፣ ምኩራብ ሁሉ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝም፣ አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ። ከእኔ በታች ደግሞ ወታደሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል። ባሪያዬ ይህን አድርግ ብለው ያደርጋል። ኢየሱስ ይህን ሰምቶ እነሆ በእርሱ ተደነቀ። ዞር ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል ስንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው ይላል። የተላኩትም ወደ ቤት ተመልሰው ባሪያው ባለጤና ሆኖ አገኙት። በነጋው ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱ በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ። ለእናቱ ስንት ነበረ? አንድ ልጅ ነበረ። እርሱም እነሆ እርሷም መበለት ነበረ። ብዙ በከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ ቁም አለው። አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገር ጀመረ። ለእናቱ ሰጣት። ሁሉም ፍርሃት ያዛቸው። ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ክብር ለጌታ ይሁን። ይህም ዝና ስለ እርሱ በይሁዳ ሁሉ በሶርያ ባለች አገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስ ከደቀ መዛሙርቱ ሁለቱ ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዚያን ሰንበት በዚያን ሰዓት ከደዌ ከስቃያቸው ከክፉ መናፍስቶች ብዙዎችን ፈወሰ። ለብዙዎች ዕውሮች ማየት ሰጠ። ኢየሱስ መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው አላቸው። የዮሐንስ መልእክተኞች ከሄዱ በኋላ ለሕዝቡ ሁሉ ስለ ዮሐንስ ይናገር ጀመረ። እንዲህም አለ። ምን ልታዩ ወደ ምድረ በዳ መጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰው? እነሆ ጌጠኛ ልብስ የሚለብሱት በቅምጥልነት የሚኖሩ በነገስታት ቤት አሉ። ወይስ ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። እነሆ መንገድን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለትን ይህ ነው። እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። የሰሙት ሕዝብ ሁሉ ቀራጮች ሁሉ ሳይቀሩ በዮሐንስ እነሆ ጥምቀት ተጠምቀዋል፣ እግዚአብሔርን አጸደቁ። ፈሪሳውያን ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ። እንግዲህ ይህችን ትውልድ ሰዎች በምን እመስላቸዋለሁ? ማንስ ይመስላሉ? እነሆ በገበያ የሚቀመጡ ልጆች ይመስላሉ። እርስ በርሳቸው እየተጠራሩ እምቢልታ ነፋንላችሁ፣ አልዘፈናችሁ፣ ሙሽ አወጣንላችሁ፣ አላለቀሳችሁም ይላሉ። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ ነበረ፣ ጋኔን አለበት አላችሁት። የሰው ልጅ እየበላ እየጠጣ መጥቷል። እነሆ በላተኛና የወይን ጠጅ ጠጪ፣ እንደገና የቀራጮች ኃጢአተኞች ወዳጅ አላችሁት። ጥበብ በልጆቿ ሁሉ ጸደቀች። ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳውያን ቤት ገብቶ በማዕድ ተቀመጠ። እነሆ በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳውያን ቤት በማዕድ እንደተቀመጠ ባወቀች ጊዜ እነሆ ሽቱ የሞላበት የአልባስጥር ብልቃጥ አመጣች። በስተኋላው በእግሩ አጠገብ ቆመች። እያለቀሰች በእንባዋ እግሩን ታርስ ጀመረ። በራሷ ጠጉሯም ታብሰው እግሩን ታስመው ሽቱም ትቀባው ነበረ። የጠራውን ፈሪሳዊ አይቶ ይህ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስ መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። ከአንድ አበዳሪ ሁለት አበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ ሁለተኛው 50። የሚከፍሉት ቢያጡ በሁለቱ ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው አለው። ስምዖን መልሶ ብዙ የተወለቱን ይመስለኛል አለው። እርሱም በእውነት ፈረድክ አለው። ወደ ሴቲቱ ዘወር ብሎ ስምዖን እንዲህ አለው፣ ይቺ ሴት ታያለህ፣ እኔ ወደ ቤትህ ገባሁ፣ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም። እርሷ ግን ከገባሁ ጀምሮ እነሆ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰረየላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱ ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመረ። ሴቲቱም እምነትሽ አድኖሻል፣ በሰላም ሂጂ አላት። የኛ ጌታ ሃሌሉያ! ኢየሱስ ክርስቶስ ያድናል። የኔ ጌታ ፍቅር እኮ ነው ኢየሱስ ሩሩህ። ሃሌሉያ! ጌታ ኢየሱስ ክርስቶስ የሚገርማችሁ ላገኘው ሁሉ ሩሩህ ነው። ላገኘው ሁሉ ቸር ነው። ላገኘው ሁሉ ወዳጅ ነው። ላገኘው ሁሉ መፍትሄ ሰጪ ነው። ኢየሱስ ኢየሱስ ፍቅር፣ የእግዚአብሔር ልጅ ሃሌሉያ። አንድ መቶ አለቃ ቃሉን ካስተማረ በኋላ ይላል እና ብዙ ሰው ከበበው እና ከዛ መካከል ደግሞ አንድ ሰው አቤቱታ አለኝ ብሎ ይናገራል። እሱም ደግሞ አይሁዳዊ አይደለም እና ሮማዊ ነው። መቶ አለቃ ነው። ግን የሚገርማችሁ ነገር መልካም ነገር ያደርጋል። አይሁድን ይወዳል። ለምን? እነዚህ ሰዎች ጋር ያለው እነሆ የኪዳን አምላክ እግዚአብሔር እሱ ሕያው አምላክ የእስራኤል አምላክ እውነተኛ አምላክ እንደሆነ አምኗል። ይህ ብቻ አይደለም። እንደገናም ደግሞ እነዚህ ሰዎች እጅግ ይወዳል። ወገኖቼ ወይ እነዚህ እስራኤላውያኖች ክፋታቸውን አንወድም። እስራኤላውያን ዕብራውያን አንወድም ክፋታቸው። ነገር ግን በአብርሃም ምክንያት ስለተጠሩ አብርሃም፣ ይስሐቅ፣ ያዕቆብ አባቶች ልጆች ስለሆኑ እነሱ እንወዳለን። ለምን? ተስፋ ተገብቶላቸዋል። ኪዳን ደግሞ መጥቶ ከእነሱ ዘንድ ገብቷል። መቅደስ የነሱ ነው። እንደገናም ደግሞ ወገኖቼ ሆይ ታቦት እነሱ ጋር ነው። ነቢያቶቹ ከእነሱ ነው። ሐዋርያቶች ብትሉ እነሱ ጋር ነው። መጽሐፉ እንኳን የሰጡን ወገኖቼ ሆይ እነማን ናቸው? ይሄ መጽሐፍ የሰጡን እነሆ በብዙ ዋጋ ከፍለው እስከ ሞት ድረስ ታርደው ለእኔና ለእናንተ ነው የሰጡን። ስለዚህ በዚህ ምክንያት ወገኖቼ ጌታ ኢየሱስ በስጋ ደግሞ ከነሱ ተወልደዋል። ባይወዱትም ባይቀበሉትም እኛ ግን ልንወዳቸው እግዚአብሔር ይፈልጋል። ልንጠላቸው አይገባል። ደግሞ ጥላቻ ወገኖቼ ወይ የክርስትና ባህሪ አይደለም። እንድንወድ እንዲያው መጽሐፍ ቅዱስ ጌታ ኢየሱስ ጠላትህን ውደድ፣ ጠላትህን ውደድ የሚል ቃል ስለተጻፈ ብዙ ፍልስጤሞች፣ ብዙ እስላሞች ወደ ክርስቶስ መምጣት ጀመሩ። ጌታ ጠላትህን ውደድ የሚል ማንም የለም፣ እንደሱ አይነት ጌታ የለም ብለው research ሲያደርጉ ጌታ ይባረክ። የሐማስ ዋና መስራች የእሱ ልጅ ጌታ ኢየሱስ ክርስቶስ በዚህ ቃል ብቻ እነ ጠላትን ውደድ የሚለውን ነገር እሱን አምኖ research ሲያደርግ ጌታ ተገለጠለት፣ ህይወቱን ለውጦ አሁን ወንጌል ይሰብካል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄ መቶ አለቃ እነሆ አንድ ብላቴና አለው። የሚገርማችሁ የሚወደው ብላቴና ታሟል፣ ቤት ነው ያለው። ይዞት አልመጣም ወደ ጌታ ኢየሱስ። እባክህ መጥተህ እነሆ እንድትፈውሰኝ ብላችሁ ንገሩልኝ ብሎ መልእክተኛ ላከ። አይሁዳውያን መጡና ይሄስ ህዝባችን ይወዳል፣ ምኩራብ ደግሞ ሰርቶልናል። የሚገርም ሰው ነው። ምኩራብ ሰርቶልናል እና እባክህ እነሆ እባክህ ፈውስልን። ጌታ ኢየሱስ motive ን ስላወቀ ሐሳቡን ገና ከሩቅ ስለሱም ስላወቀ መጣ ይላል። በመንገድ ላይ እየመጣ እያለ ድንገት መቶ አለቃው ምን አለ ይላል፣ እነሆ ሰው ላከ፣ እባክህ እኔ ራሴን አልቆጥርም፣ ቤቴ እንድትመጣ በፍጹም እኔ በታዛዬ በታች ልትገባ አይገባህም። ቃል ግን ተናገር፣ ብላቴናዬ ባለበት ይፈወሳል። ለምን? ከኔ በላይ ስልጣን ያላቸው ሰዎች አሉ፣ በቃል ነው የሚያወጡኝ የሚያገቡኝ። እኔም ከኔ በታች አሉኝ ደግሞ ምገዛቸው ማስተዳደራቸው፣ ና ስለው ይመጣል፣ ሂድ ስለው በቃል ነው። አንተ እኮ ሰማይና ምድሩ በቃል ነው ያጸናው። ሃሌሉያ! የሚገርም እምነት። አንተ እኮ ሰማይና ምድር ይሄ ሁሉ የሚታየው የማይታየው ዓለማት ሁሉ በአንተ እኮ ነው ተገጥሞ ያለው። በአንተ ተገጥሞ እኮ ነው ያለው። አንተ ውሃ እንዳታልፍ ብለህ ቃል የሰጠው አንተ እኮ ነህ። ማዕበሉ መጥቶ እንዳይወጣ እነሆ ከዚህ እንዳታልፊ ብለህ እነሆ ቃልን የሰጣት እኮ ለማን? ለትዕቢተኛዋ ለማዕበሏ ተናገርክ።
አንተ እኮ ነህ፣ ሃሌሉያ፣ ሰማይና ምድሩን ቀጥ ያደረከው፣ መሰረት የጣልከው፣ በዚህ ዓለም ላይ እንዳይናወጥ በዚህ ፕላኔት ላይ እነሆ አንተ እኮ ነህ ስልጣን ያለህ። በሙታን ላይ ስልጣን አለ፣ በሕያዋን ዓለም ላይ ስልጣን አለ። አንተ እኮ ሙታን ታስነሳለህ ብቻ አይደለም፣ ህይወት ትሰጣለህ። አንተ እኮ የእኛ ፈጣሪ ነህ። አንተ እኮ ከአባት ጋር ፈጥረሃል። ኦ አሁን እኮ ከአፍህ ብቻ ቃል ይነገር እንጂ ብላቴና እኔ ብቻ አይደለሁ ብላቴናዬ ባለበት ይፈወሳል። በእስራኤል ምድር አለ ጌታ ኢየሱስ ተደነቀ ይላል። ኢየሱስ የተደነቀ ለመጀመሪያ ጊዜ ነው። ተደነቀ። ለእስራኤላውያኖች ነገራቸው። በእስራኤል ምድር ሁሉ አንድ ሰው እንኳን እንደዚህ አይነት ትምህርት አላገኘውም አለ። ይሄ ሰው እንዴት አመነ? እንደ እምነቱ ሆነለት። አያችሁ፣ ብላቴናው ባለበት ተፈወሰ። ዛሬ ወገኖቼ ብዙ ቃል እኮ እንሰማለን። እስኪ እንመነው፣ ጌታን እንመነው፣ በቃሉ እንመነው። ጌታ ሆይ ስለ ቃል እናመሰግንሃለን። ብላቴና ይፈወሳል፣ ነገሬ ይለወጣል፣ ነገሬ ይሄዳል፣ ተራራዬ ይናዳል። እነሆ የኔ ታሪክ የኔ ሸለቆ ይሞላል። እነሆ የኔ ዘመን ይባረካል፣ የኔ ትውልድ ይነሳሉ፣ የኔ ትውልድ ይቀባሉ፣ ሀገሬ ትጎበኛለች ብሎ ማመን እኮ ነው። ኢየሱስን ዛሬም እኮ ማመን ይችላል። ሃሌሉያ። የሰጠን ተስፋ ለወንጌል ስራ ሚሊዮኖች በእኔ ህይወት በእኔ ዘመን ይድናሉ ብላችሁ ሲተነሱ እኔ እንደዚህ ብዬ አመኛለሁ። በህይወቴ እስካለው ድረስ ወደ ጌታ ከመሄዴ በፊት ሚሊዮኖችን ነፍሳት ወደ እግዚአብሔር መንግስት ማምጣት እፈልጋለሁ። በቃ this is my vision። በቃ የመጣ ይምጣ ብቻ 1 ሚሊዮን በላይ ሰዎች ወደ ጌታ መንግስት ማምጣት እፈልጋለሁ። እግዚአብሔር ይህን ቃል ደግሞ ያጸናልኛል። ለምን እንደ ፈቃዱ ነው የለመንኩት። ጌታ ይባረክ። ከዛ በኋላ እልፍ ብሎ ደግሞ ሲሄድ አንዲት ደግሞ በናይን ከተማ ውስጥ የምታሳዝን ሴትዮ እነሆ እድሜ ዘመኗ ሁሉ እነሆ ባሏ ከሞተ በኋላ አንድ ልጅ አላት። እሷን ስታሳድገው መጨረሻ እሱ ደግሞ ሞተባት። የከተማው ሕዝብ ስለሚያውቅ ያላት ሰው ያላት ልጅ ነበረ። በጣም ምስኪን ስለነበረች ሁሉም አዝኖላት መጣ። ከነሱ ይልቅ የሚያዝን ደግሞ ወዳጅ መጣ። ሃሌሉያ! በመንገዳችሁ ያገኛችሁ ከሁሉ የሚበልጥ እነሆ ወዳጅ፣ ከሁሉ የሚበልጥ የሚራራላችሁ ኢየሱስ ክርስቶስ እነሆ ይብዛላችሁ። የእሱ መጽናናት ይብዛላችሁ። የእሱ መገኘት ይብዛላችሁ። እሱ ራሱ ይምጣላችሁ፣ ሰው ከሚመጣላችሁ በሐዘናችሁ በችግራችሁ ጊዜ እግዚአብሔር ራሱ ይምጣላችሁ። መንፈስ ቅዱስ ይምጣላችሁ። መላእክቶች ይምጣላችሁ። የናዝሬት ኢየሱስ ይድረስላችሁ። መጣላት። ሃሌሉያ! ይዘውላት ያንን በድን ያንን ሞተው ወስደው ሊቀብሩ ሲሉ ጌታ ኢየሱስ ነካ አደረገው። አንተ ጎበዝ ተነስ አለው። ተነስቶ ከዛ በኋላ አቅፎ ሰጣት ይላል። ያ ሁሉ የመጣው ህዝብ ለሐዘን ወደ ደስታ ተለወጠ። ወገኖቼ የኔና የእናንተ ዘመን እግዚአብሔር ሐዘናችን ወደ ደስታ የሚለውጥበት ታምራት ያደርጋል። በአንተ ቤት ታምራት ያደርጋል። ሙታን ያስነሳል። ጌታ ሽባ የሆነውን ነገርህን ሞት የሆነውን ነገርህን ህይወት ይሰጥበታል። ቃል ልኮ ራሱ መጥቶ እግዚአብሔር ያንተን ምድር፣ ያንተን ኢኮኖሚ፣ ያንተን ታሪክ፣ ያንተን ትዳር፣ ያንችን ታሪክ፣ ያንችን ጤና ይፈውሳል። ኢየሱስ ይችላል። ክብር ለጌታ። ከዛ በኋላ እልፍ ብሎ ደግሞ እናያለን። ሃሌሉያ። ከዛ በኋላ እልፍ ብሎ ደግሞ ሲያየው ደግሞ የሚገርም ነገር ሆነ። ለእግዚአብሔር ክብር አመጡለት። ይሄ ሙታን ከተነሳ በኋላ አቤቱ እግዚአብሔር እነሆ ታላቅ ነገር አደረገልን ተብሎ በእስራኤል ምድር ላይ አቤት ተባለ፣ ዝናው ወጣ ይላል። ከዚህ በኋላ ይሄ ዝናው ሲወጣ ደግሞ ጌታ ኢየሱስ ዮሐንስ ደግሞ ስለ እሱ ደግሞ መልእክተኛ ልኮ ነበር። ምን ጠብቀው አንተ ነህ ወይስ ሌላ እንጠብቃለን? No። በዛን ጊዜ ደግሞ ብዙ ሰዎች ተፈውሰው ነበር። እውሮችን እነሆ አብርቶ ነበር። ሽባው ተተርትሮ ነበር። ሙታን ተነስተው ነበር። ኢየሱስ ክርስቶስ ሄዳችሁ ለዮሐንስ አውሩልኛል። ለምን በዛን ሰዓት በዛ ቅባት አልነበረም። ወደ አይምሮ ተመልሷል። እስር ቤት ነው ያለው። ሊታረድ ነው፣ መስዋዕት ሊሆን ነው እና ወደ መጣበት ሊሄድ ነው ወደ ሰማይ። ስለዚህ ወገኖቼ ወይ ለዚህ ሰው አስቀድሞ ጌታ ምን አደረገው? ሄዳችሁ ንገሩት አለ። በደንብ ንገሩት አለ። ለምን የመጣሁበትን መንገድ ተልእኮውን ፈጽመሃል። የሰራኸው አንተ ነህ። አንተ በሩን ከፍተህ ይሄው ታምር ይደረጋል። እነሆ አንተ ዋጋ ከፍለህ እኔ ይሄው አገሩ ሁሉ ወደ መንግስቱ እየመጣ ይፈወሳል። ስለዚህ ደስ ይበልህ፣ እነሆ መጽናናት ይብዛልህ ብሎ ነው መልእክተኛ የላከለት። ከዛ በኋላ ጌታ ኢየሱስ ክርስቶስ ወገኖቼ ሆይ ስለ ዮሐንስ እነሆ ሊመሰክርለት ተነሳ ይላል። እነሆ ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ሰው የለም አለ። እንደ ነቢይ ከነቢይ የሚበልጥ እነሆ በነቢያት ተጽፏል አለ። እነሆ መንገድን በፊት የሚጠርግ መልእክተኛዬን በፊት እልክልሃለሁ ተብሎ የተጻፈለት ይሄ ኤልያስ ነው አላቸው። ይሄ አሁን እስር ቤት ውስጥ ያለው እነሆ እሱ ነው ወገኖቼ ሆይ ዋናው እነሆ ከነቢያት ከሰው ልጆች ሁሉ ወገኖቼ በምድር ላይ አለ የሚባል አገልጋይ አለ። ከሐዋርያቶች ይበልጣል፣ ከአባቶች ይበልጣል፣ ከማንኛውም ነገስታት ሁሉ፣ ከምድር ካሉት ፍጥረታት ሁሉ የመጀመሪያ አንደኛ ብሎ እግዚአብሔር right ያደረገው እነሆ በምድር ላይ የመጥምቁ ዮሐንስ ነው። በመንግስተ ሰማያት ግን ከሁሉ ታናሽ የሆነው ይበልጠዋል ይላል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው ወገኖቼ ሆይ። ከዛ በኋላ ጌታ ኢየሱስ ከዛ በኋላ ምን አደረገ ይላል። ከዛ በኋላ ወጣ ይላል። የሚገርም ነገር ነው። ከፈሪሳውያን ከዛ በኋላ አንድ ቦታ ላይ ይህን ታምር ያየ አንድ ፈሪሳውያን ስምዖን የሚባል ጋበዘው ምሳ ና ብሎ። ከዛ ደግሞ የእሱን ጓደኞች ሰብስቧል። ብዙ ሰዎች ገብተዋል። ነገር ግን በከተማይቱ ደግሞ ኃጢአተኛ ናት ተብላ ምትታማ ሴት አለች። ወዳ አይደለም፣ በብዙ ነገር ውስጥ ታልፋለች። ምትበላው ሰው ሲያጣ ወደ ዝሙት ይሄዳሉ፣ ወደ ስርቆት ይሄዳሉ ሰዎች ወዶ አይደለም። ጌታ ግን ሲያገኛቸው እነዚህ ሰዎች ተለውጠው የእግዚአብሔር ሰዎች ይሆናሉ። ጌታ ይባረክ። እቺ ሴት ስለ ኢየሱስ ክርስቶስ ዝና ሰምታለች። እነሆ እሱ ካልሆነ በስተቀር የኔን ታሪክ የሚለውጠው የለም ብላለች። ኃጢአተኛ ሆናል። ሰው ሁሉ accuse አድርጓታል። ኢየሱስ ጋር መጣች። ወገኖቼ ወይ በዛ ምግብ ማዕድ አልተጠራችም። ኢየሱስን ብላ ግን ገባች እና አንድ የምትወደውን እነሆ የዓመት ዋጋዋን ነው። በቃ ሰው በዓመት የሚያገኘውን ደሞዙን ነው። አመታ ያንን ሽቶ ምን አደረገችው ይላል። የአልባስጥሮስ ቢልቃጥ አመጣችና ሰበረችውና እግሩ ላይ አፈሰሰችው ይላል። ሰውነቱ ላይ አፈሰሰችው። ከዛ በኋላ በእንባዋ እግሩን ታብሰው ታጥቦ ጀመረ። በፀጉሯም ደግሞ ምን ታደርገው ነበር? ክብሯን ሁሉ ለጌታ ተወችው። እና ያነ ፈሪሳውያን እነሆ በጣም ተናዷል። ምክንያቱም አልጠራኋትም እንዴት መጣች ብሏል። እና ኢየሱስ ክርስቶስ ግን ዝም ብሎ ልቡን ያነበዋል። የዚህ ሰውዬ ያማታል ደግሞ። በዚህ ላይ ደግሞ ጌታ ኢየሱስ እንደ አዋቂና ነቢይ ቢሆን እንኳን አሁን ባወቃት በሀገሩ ላይ በጣም በጣም ስም ያስጠፋች እቺ ሴት ነች ምናምን እያለ በቃ አመንዝራ ናት ብሎ ያማል። እና ሁለት ምሳሌ ሰጠው። አንደኛ ብዙ የተበደረ ሰውና አንድ ደግሞ ትንሽ የተበደረ ሰው ግን ጌታው አገኛቸውና ማለት አበዳሪው አገኛቸውና ለሁሉም ምሕረት አደረገላቸው ይላል። ስለዚህ ከሁለቱ እነሆ ስምዖን ለማን ነው እውነተኛ ወይም ደግሞ ብዙ የተወለት ሲለው ብዙ ለተወለት አለ። እውነት ነው አለ። እነሆ ይህቺ ሴት አለ ብዙ ኃጢአት አለባት፣ ብዙ ኃጢአት ጭንቀት አለባት፣ ብዙ ሰዎች ይሏታል። ነገር ግን እነሆ ፈውስ አግኝታለች ዛሬ አለ። እነሆ ወደ ቤት መጥቻለሁ እግሬን አላጠብክ፣ እሷ ግን እግሬን ትስማለች። እነሆ ወደ ቤት መጥቻለሁ አልሳምከኝም፣ እሷ ግን እነሆ ምን ታደርገኛለች አለ። በብዙ ነገር ውስጥ እነሆ ውሃ ስንኳ ለእግሬ አላቀረብክልኝ፣ እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯ አበሰችው። አንተ አልሳምከኝም፣ እርሷ ግን ከገባው ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን በዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባችው። የሚገርም ነው። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰረየላት፣ ጥቂት ግን የሚሰረይል ጥቂት ይወዳል። እርሷም ኃጢአትሽ ተሰርዮልሻል። ይሄ ነው በቃ ዓለምን ሁሉ የሚገርመውና የሚያስደንቀው ይሄ ነው። ኢየሱስ ክርስቶስ አምላክ ነው። ሃሌሉያ አሜን። ነፃ ያወጣል፣ የኃጢአትን ስርየትን ይሰጣል በነፃ። አንቺ ሴት ኃጢአትሽ ይቅር ተብሎ ሌላ ነገር ልታመጣ አይደለም የመጣችው፣ ዋጋ የከፈለችው የኃጢአትን ስርየት ለማግኘት ነው። ሌላ አይደለም፣ ሌላ አይደለም። ኃጢአት እንደ ሸክም ከብዶባት ተጨንቃ ነፍሷ ተጨንቆ የምታደርገው ጨንቋት ነው፣ የምትገባበት ጠፍቷት ነው። ያን ጊዜ ኢየሱስ ክርስቶስ ከዚህ ኃጢአቷ እነሆ ምን አረጋት ይላል? ኦ ሸክም አነሳላት። ሃሌሉያ። ከዛ በኋላ ምን አደረገች? ደስ ብሏት ሐሴት እያደረገች ወደ ቤቷ ሄደች። ዳዊት ስለዚህ ይናገራል። የሚገርም ነው። መተላለፉ የቀረለት እንዴት የታደለ ነዋል። ጌታ ይቅር ያለው ሰው መተላለፉ የቀረችለት። ምዕራፍ 32 መዝሙረ ዳዊት ምዕራፍ 32 ቁጥር 1 እና 2 መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደል የማይቆጥርበት በመንፈሱ ሸንገላ የሌለበት ሰው ምስጉን ነው። ኦ ሃሌሉያ! እነሆ ነፃ ነሽ አላት ኢየሱስ። ነፃ ነህ ይልሃል ዛሬ በኢየሱስ ክርስቶስ ለሚያምኑ ሁሉ ይሄ የኃጢአት ስርየት ዛሬም ይሰጣል። ዛሬ ሸክም ሆኖብሃል፣ ሸክም ሆኖብሻል። ኃጢአትሽ የተጨነቅሽበት ነገር አለ። የተጨነቅበት ወንድሜ የተጨነክበት ነገር አለ። ዛሬ በደልህን ሸክምህን ሁሉ በመስቀሉ ስር ጣለው። ይሄ ኢየሱስ ክርስቶስ እነሆ ኃጢአትን ይቅር ይላል። እነሆ ኃጢአታችን ብንናዘዝ ከኃጢአታችን ሁሉ ሊያነጻን የታመነ ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፈዋል። ኦ የኃጢአትን ስርየት ማግኘት እንዴት ምንኛ ትልቅ ዕድል ነው! ወንድሞቼና እህቶቼ የዚህ መጽሐፍ እንማረው ይሄ ነው። ጌታ ኢየሱስ ክርስቶስ ኃጢአትሽን ይቅር ብዬሻለሁ አለ። በሰላም ሂጂ፣ እምነትሽ አድኖሻል። ዋ በእምነት እኮ ነው የመጣችው፣ ዋጋ ከፍላ ነው የመጣችው። ዛሬ ወንድሞቼ እናቶቼ ጌታን የማታውቁ እነሆ ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጎ የኃጢአትን ስርየት ታገኛላችሁ። እሱ እንደሞተላችሁ ካመናችሁ የኃጢአትን ስርየት ይሰጣችኋል። የእግዚአብሔር ልጅ እንደሆነ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ ብታምኑ በልባችሁ በአፋችሁ ብትመሰክሩ፣ ኢየሱስ ክርስቶስ ከሙታን እንደተነሳ፣ እግዚአብሔር ከሙታን እንዳስነሳው ብታምኑ ትድናላችሁ። መጽሐፍ ቅዱስ በእርሱ የሚያምን አይፈረድበትም፣ የማያምን ግን አሁኑኑ ተፈርዶበታል ይላል። ስለዚህ በክርስቶስ ኢየሱስ ላሉ ሁሉ አሁን ኩነኔ የለባቸውም ተብሎ የኃጢአት ስርየት ታገኛለህ። ስምህ በሕይወት መዝገብ ይጻፋል። አንተ የሕያው እግዚአብሔር ልጅ ትባላለህ። ሃሌሉያ! በዚህ ደስ ይበላችሁ ወንድሞቼ እናቶቼ። የኃጢአት ስርየት በቀራንዮ ፈሶልናል። ደሙ ዛሬም ያድናል። ዛሬም የኃጢአትን ስርየት ይሰጣል። ዛሬ ለአንተ family፣ ለልጆቼ፣ እነሆ ለአካባቢ፣ ለከተማ፣ ለሀገር የሚሆን፣ እነሆ ለዓለም ሁሉ እነሆ የታረደ አንድ በግ አለ። ማን ነው እሱ? ሕያው እግዚአብሔር ልጅ ኢየሱስ ክርስቶስ። እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ ዮሐንስ ሲናገር። ኢየሱስ ክርስቶስ ስለኛ የዛሬ 2000 ዓመት እነሆ ስለኛ ኃጢአት ሆኖ ታርዶልናል። በእሱ በማመናችን እግዚአብሔር በልጁ በኢየሱስ ክርስቶስ የእሱን ጽድቅ ለእኛ አሳይተዋል። በእሱ አማካይነት በማመን የዘላለም ሕይወት እንድናገኝ እግዚአብሔር በልጁ በኢየሱስ ክርስቶስ መንገድና እውነት ሕይወት ሆነልን። እሱን በማመን የዘላለም ሕይወት እናገኛለን። ጌታ ኢየሱስ ይባርካችሁ፣ ከእናንተ ጋር ይሁን። ሰላም ሁኑ። ተባረኩ። አሜን።